እንደ ሀገር የሽግግር ጊዜ ፍትህ ፖሊሲ አስፈላጊነት ታምኖበት ስራው ከተጀመረ ወዲህ ከቅድመ ፖሊሲ ዝግጅት አንስቶ ማህበረሰቡን እስከ ማወያየት የዘለቀ በርካታ ተግባራት እየተከናወኑ ነው። በፍትህ ሚኒስቴር የሽግግር ጊዜ ፍትህ ባለሙያዎች ቡድን ዋና ሰብሳቢ ዶክተር ታደሰ ካሳ እንደሚሉት እስካሁን ባለው ሂደት የተሳካ ምክክር ማድረግና ግብአቶችን ማሰባሰብ ተችሏል ብለዋል።
ድርጊት ስራዎቻችን የሚመራ ፍኖተ ካርታ ማውጣት፣ የፍኖተ ካርታውን ተከትሎ ደግሞ በመላው የኢትዮጵያ ክልሎችና በአዲስ አበባ ከህዝቡ ጋር ቀጥተኛ የሆነ ምክክሮችን ማካሄድ፣ ህዝቡ በፖሊሲ አማራጭ ሀሳቦቹ ላይ ያለውን እይታ ወይም ደግሞ ምልከታ እንዲያጋራን ማድረግ እና ይህና አስከትሎም ቢያንስ በኦሮሚያ ብሔራዊ ክልላዊ መንግስት 15 ከተሞችና በደቡብ ኢትዮጵያ በሲዳማ ክልል፣ በደቡብ ምዕራብ ኢትዮጵያ ክልልና በደቡብ ብሔር ብሔረሰቦች ክልል 15 ከተሞች የተሳኩ የሽግግር ፍትህ የምክክር ስራዎችንና ግብአቶችን የማሰባሰብ ስራዎችን ስናከናውን ቆይተናል።
በዚህ ሂደት ላይ ውጤታማ ስራዎችን በፈርጅ በፈርጁ ለማሳለጥ ከመንግስት አንስቶ ሁሉም ባለድርሻ አካል ያለው ሚና ቀላል አይደለም። ከዚህ ባለፈም የዓለሙ ማህበረሰብ ጭምር ድጋፍና ትብብር የሚፈልግ በመሆኑ ሀገራት የሽግግር ጊዜ ፍትህን ተግባራዊ ማድረግ ሲፈልጉ ሊከተሏቸው የሚገቡ ሂደቶችን አሊያም ደግሞ የሚመሩባቸውን መርሆች በሚያመላክተው እንደ አውሮፓውያን አቆጣጠር በ2010 የተባበሩት መንግስታት ድርጅት ያወጣውን መመሪያ መሰረት ያደረገ ትብብርም እየተደረገ መሆኑን ዶክተር ታደሰም ይናገራሉ።
በ2010 እንደ ፈረንጆች አቆጣጠር ያወጣው መርህ አለ። Strong የሆነ interest አለው። አገራት ከሰፊ የግጭት ሁኔታ ወይም ካለመረጋጋት ወደ ተሻለ የፖለቲካ ምህዳር ለመሸጋገር የሚያደርጉትን ጥረት የሚያግዝ normative የሆነ instrument ነው ለማለት ይቻላል። ከዚህ ጋር የሚመሳሰልም የአፍሪካ ህብረትም በአፍሪካ ደረጃ እዚሁ አዲስ አበባ የጸደቀ አንድ ራሱን የቻለ የሽግግር ፍትህ framework አለ። ይህ framework ም በተመሳሳይ መልኩ አፍሪካውያን ሀገራት የሽግግር ፍትህን ተግባራዊ የሚያደርጉ ከሆነ ሊከተሉ የሚገባቸውን መሰረታዊ የሚባሉ አንኳር መርሆችን እና ሂደቶችን የሚመሩ አሰራሮችን indicate የሚያደርግ ሰነድ ነው። ከዚህ የምንረዳውም በአህጉር አቀፍ ደረጃም በዓለም አቀፍ ደረጃም ያሉት ተቋማት ሀገራት የሚያደርጉት initiative ለማገዝ፣ ለመደገፍ የሚሄዱበት መንገድ ቀላል አለመሆኑን ነው።
በሀገሪቷ በተለይም ከውስብስብ የግጭት ሁኔታዎች ወደ ተሻለ የፖለቲካ ምህዳር ለመሸጋገርና ዘላቂ የዲሞክራሲ ግንባታ ለማካሄድ ከፋይናንስ ጀምሮ የተለያዩ ድጋፎችን በማድረግ ረገድ ብዙ ሀገራት እንዳሉ ቢታወቅም በዋናነት ግን ለሽግግር ጊዜ ፍትህ ሂደቱ መሳካት ከፍተኛ ሚና እየተጫወቱ ያሉ ሀገራትንም ጠቅሰዋል።
ሶስት ዋና ዋና ሀገራት ወይም ተቋማት መጥቀስ ካስፈለገ የአሜሪካ መንግስት፣ እንደዚሁም የኢትዮጵያው branch የ Office of High Commission for Human Rights የሚባለው፣ እንደዚሁም የጀርመን የልማት ተራድኦ ድርጅት ሂደቱን ከ inception ጀምሮ እስከ implementation የፖሊሲ ለማውጣት እስከምናደርገው የመጨረሻው እርምጃ መስከረም ጥቅምት ላይ ልናሳካው እስከምናስበው ግብ ድረስ በቴክኒክ፣ በፋይናንስም፣ በሞራልም በተለያዩ ጊዜያት እየመጡ የ update meeting ኦችን እየጠየቁ የሚፈለጉ የሞራል ድጋፎችና የ material ድጋፎችን ለማድረግም ቃል እየገቡ በተጨባጭም ስራዎችን እየሰሩ የቆዩ ሀገራት ተቋማት ናቸው።
ዶክተር ታደሰ እንደሚሉት በዚህ የሽግግር ጊዜ ፍትህ ሂደት ላይ ባለቤቱ ሀገርና መንግስት እንዲሁም ሕዝብ ብቻ እንጂ ትብብርና ድጋፍ የሚያደርጉት ሀገራትና ተራድኦ ድርጅቶች እንዳልሆኑ መገንዘብ እንደሚያስፈልግም ነው የገለጹት።
ይህ ሂደት ሀገር አቀፍ የሆነ በሀገር አቀፍ ደረጃ own የሚደረግ process እንዲሆን ከ day one ጀምሮ ያስቀመጥነው ምልከታ ተከትሎ fundamentally የሂደቱ ባለቤት አገርና መንግስት እንደዚሁም ህዝብ ብቻ እንዲሆን፣ በሂደቱም ላይ key የሆነው የ process ውሳኔዎችን ከመንግስትና ከህዝብ ብቻ እንዲመጡ ያስቀመጥነውን የራሳችን የሂደት መመሪያ መሰረት አድርገንም ይህንን compromise በማያደርግ መልኩ ነው ከማንም bilateral ወይም multilateral agency ጋራ የምናደርጋቸው any engagement ኦች በዚህ ማዕቀፍ የሚወሰኑ መሆናቸውን ግንዛቤ ማስገባት ያስፈልጋል።
በቀጣይ ድጋፍ የሚፈልጉ ጉዳዮች ተለይተው ዝርዝር ጉዳዮች ተመላክተው እየቀረቡ ሂደቱን ውጤታማ ለማድረግ ድጋፍና ትብብሩ ከፍተኛ የሆነ ፋይዳ ስላለው በዚህ ረገድ ተጠናክሮ ይቀጥላል ተብሏል።
ፖሊሲ ከወጣ በኋላና ተግባራዊ ይደረግ፣ የተጠያቂነት ስርዓቱ ተበጅቶ ወደ መሬት ይውረድ፣ የማካካሻ ስርዓቱ ወርዶ ከይቅርታ እያንዳንዱ component ኦቹ ወደ ተግባር ይመንዘር ሲባል መንግስትም እንደ መንግስት ከፖለቲካ ቁርጠኝነት ወይም commitment ባሻገር በ resource ደረጃ dedicate የሚያደርገው፣ በተቋም ደረጃ የሚያደራጃቸው፣ በሰው ኃይል ደረጃ የሚያዘጋጃቸው ወይም እንዲያዘጋጃቸው የሚጠበቁ ዝግጅቶችም ከፍተኛ ከፍተኛ የሆነ የ financial implication ያላቸው ናቸው። በዚህ ረገድ ቅድም ያልካቸው የተባበሩት መንግስታት ድርጅትን ጨምሮ ከኢትዮጵያ ጋር በ bilateral level ከፍተኛ የሆነ የፖለቲካና ኢኮኖሚ ወዳጅነት ያላቸው አገራት ሁሉ የሚሰጡት ድጋፍ፣ የሚኖራቸው role በቀላሉ የሚታይ አይደለም ባይ ነኝ።